ቅላችን ላይ ስንት ጸጉሮች እንዳሉ ጠይቃችሁ ወይም አስባችሁ ታውቃላችሁ? እንደ ሕክምና ባለሙያዎች ከሆነ በአማካይ በአንድ ሰው ላይ ከ100,000 በላይ የሚደርሱ ጸጉሮች እንዳሉ ይነገራል። አንድ ነጠላ ጸጉር ደግሞ የሚያድግበት እድሜ ልክ ሳይሆን ከ2 እስከ 6 ዓመት ለሚደርስ ጊዜ ብቻ ነው የሚኖረው። ከዚያ በኋላ ይረግፍና ከጥቂት የሽግሽግ ጊዜ በኋላ ከዚያው ቀዳዳ ላይ አዲስ ጸጉር መብቀል ይጀምራል። አንድ ነጠላ ጸጉር የራሱ የሆነ የአስተዳደግ ዑደትም አለው። በዚህ ዑደት ምክንያት ምንም አይነት የጸጉር ችግር የሌለበት ሰው በእያንዳንዱ ቀን ከ70 እስከ 100 የሚደርሱ ጸጉሮች ይረግፋሉ። ከእነዚህ የጸጉር እድገት ወይም ዑደቶች መካከል አንዱ ደግሞ የጸጉር መሸበት ነው። ሽበት ብዙውን ጊዜ የእርጅናና የአረጋዊነት ምልክት ተደርጎ ይታመናል። እርግጥ ነው እድሜ እየገፋ ሲሄድ ጸጉር ይሸብታል። ይሁን እንጂ ሽበት የሚመጣው በእርጅና ምክንያት ብቻ አይደለም። በቂ ምግብ እንዳለመመገብ ያሉ ሁኔታዎችን እንደሚያሸብቱ በቅርብ ጊዜ የተደረጉ ጥናቶችም ያመላክታሉ። ሽበት ጠቆር ያለ ጸጉር ባላቸው ላይ ጎልቶ የሚታይ ይሁን እንጂ ጾታም ሆነ የጸጉር ቀለም አይመርጥም። አንዳንዶች በመሸበታቸው ምክንያት ከእድሜያቸው በላይ ያረጁ መስለው ሊታዩና ይህም አሳሳቢ ሊሆንባቸው ይችላል። በሌላ በኩል ደግሞ ባለመሸበታቸው ምክንያት ትክክለኛውን እድሜያቸውንና መልካቸውን አለመመሳሰሉ የሚያሳስባቸው ሰዎችም ይኖራሉ። ጸጉር ከሸበተ ሞተ ማለት ግን አይደለም። እርግጥ ነው በአይን የሚታየው ጸጉር ወይም ውጫዊው አካል የጸጉሩ ክፍል ወይም በድን ነው ማለት እንችላለን። የእያንዳንዱ ጸጉር ስር የቆዳ በታች ጠልቆ ይገባል። ይህ ክፍል ደግሞ የጸጉር ስር ተብሎ የሚጠራ ሲሆን ሕይወት ያለው የጸጉር ክፍል ይህ ብቻ ነው። የጸጉር ስር እንደ ጸጉር ፋብሪካ ሆኖ ያገለግላል። በስሩ ውስጥ ያሉት ሴሎች በብዛት ተራብተው ጸጉር ሲፈጠር የቀለም ሴሎችን የሚሰሩትን ሚላኒን ይቀበላል። በዚህ የተነሳ የቀለም ሴሎች ሚላኒን መስራት ካቆሙ ጸጉር ነጭ ይሆናል ወይንም ይሸብታል። የቀለም ሴሎች በድንገት ሚላኒንን መስራታቸውን የሚያቆሙበት ለምን እንደሆነ እስከ ዛሬ ድረስ የሚታወቅ ምክንያት የለም። በዚህም የተነሳ ለሽበት የሚሆን አስተማማኝ መድኃኒት ሊገኝ አልተቻለም። በአንጻሩ ግን ስራቸውን አቁመው የነበሩ የቀለም ሴሎች እንደገና ስራቸውን መስራት ሊችሉ እንደሚችሉ ወይም ወደ ቀደመ ስራቸው ሊመለሱ እንደሚችሉ የስነ ውበት ምሁራን ይናገራሉ። አንዳንዶች ሚላኒን እንደ መወጋት ያሉትን አዳዲስ ሕክምናዎች ይሞክራሉ። ሌሎች ደግሞ ጸጉራቸውን ቀለም ይቀባሉ። በእርግጥ ይህ ዛሬ የመጣ ልምድ አይደለም። የጥንታውያን ግሪኮች፣ ሮማውያን ጸጉራቸውን ቀለም ይቀቡ ነበር። ጥንታዊ ግብፃውያንም በበሬ ደም ጸጉራቸውን ያቀልሙ እንደነበር ይነገራል። ይሁን እንጂ በየጊዜው ቀለም መቀባት ጊዜና ጥረት የሚጠይቅ ከመሆኑም በላይ የእያንዳንዳችን ቆዳ ሊያስቆጣ ወይም ሊያቆስል ይችላል። ሽበትን በቀለም ለማጥቆር ብንወስንም መቀባትን ለማቆም ብንፈልግም እንኳን ቀለም መቀባት ባቆምንበት ፍጥነት ከስር የሸሸግነው ሽበት ይወጣል። በዚህ ጊዜ ከስር የሚያድገው ሽበት መሸሸግ አስቸጋሪ ይሆናል። ሽበት በአዎንታዊ ጎን የሚያምርና ከዚህ በፊት ያልተነገረ ግርማ ሞገስ ሊያላብሰን እንደሚችልም ይታሰባል። ከዚህ ሁሉ ጥረት መሀል ግን ለጸጉራችን ሆነ ለራስ ቅላችን ተስማሚ የሆነ ቀለም መምረጥና የጤናችንን ጉዳይ ከውበታችን እኩል ልናስብበት እንደሚገባ የዘርፉ ምሁራን ይጠቁማሉ።